ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር እናቲ ጌታቸው። የሀገሪቱ ሕዝብ ለሰላም የሚከፍለው ዋጋ ለመክፈል ራሱን ዝግጁ ማድረግ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። ፍቃዱ አይችሉም።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ላይ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል።
የአየር መንገድና መብራት ኃይል ወደ ግል ሲዘዋወሩ ለሕዝብ ከሚሰጡት አገልግሎት ጥራት እንዴት ሊሆን ይችላል? እንዲሁም ክፍያን በተመለከተ መንግስት ሕዝብን በመደገፍ መጠነኛ ዋጋ የሚያስከፍል እንደነበር ይታወቃል። ከዚህ አኳያ አትራፊ አካል ለሕዝብ ተጠቃሚነት ምን ያህል ሊያስብ ይችላል?
የሀብት አጠቃቀም መፈተሽ ከሚያስፈልግባቸው ዘርፎች አንዱ የመንግስት ትላልቅ ኩባንያዎች አካባቢ ይሆናል። ሶስተኛው አዳዲስ ኢንቨስትመንት፣ አዳዲስ ካፒታል ወደ ኢኮኖሚው inject ማድረግ ይፈልጋል። ኢኮኖሚው አዳዲስ ሀብት እያመነጨ አዳዲስ ስራዎች የማይከፈቱ ከሆነ ቅድም ያነሳኋቸው በተለይም ስራ አጥነትን መቀነስ ያስቸግራል። አራተኛው ማክሮ ፋይናንሱን የምናስተዳድርበት አግባብ ቀጣይነት ያለው የኢኮኖሚ ማሻሻያና ቁጥጥር ይሻል። የፊስካልና monetary ፖሊሲያችንን በየጊዜው እየፈተሹ የመምራትና የመግራት አቅማችን ያደገ መሆን አለበት። ከዚህ አንጻር ኢኮኖሚ ማሻሻያ ለእንደ ኢትዮጵያ ያሉ ሀገራት አስፈላጊ መሆናቸው ቀድሞ ሊሰመርበት ይገባል።
በአንዳንድ ታዳጊ ክልሎች አካባቢ በአሁኑ ወቅት የሚስተዋሉ ሁለት ምልክቶች አሉ። አንደኛው የመልካም አስተዳደርና ፍትሃዊ የኢኮኖሚ ተጠቃሚነት ጥያቄ በወጣቱ አማካይነት እየተገፋ ወደ አደባባይ ወጣ ወጣ ማለት መጀመሩ ሲሆን፣ ሁለተኛው በተቃራኒው ይህንን ጥያቄ ለማፈን በጸጥታ ኃይልም ጭምር በመታገዝ የሚደረግ ሙከራ፣ ከዚያም አልፎ በአንዳንድ የገዢ ቡድን አባላት በአገሪቱ እየተካሄደ ያሉ የለውጥ እርምጃዎችን በፌዴራሊዝም ላይ የተደቀነ አደጋ ነው በሚል ህዝቡን የማደናገርና በማሸማቀቅ የሚደረግ ሙከራ ነው። ይህ ሂደት ወደ ለየለት አመፅ እንዳይሸጋገር አሳስቦኛል።
እያንዳንዱ ክልል በተቻለ መጠን ግድያን፣ ግርፋትን፣ ችግርን አስወግዶ የመጣበትን አቅፎ ማኖር የማይችል ከሆነ እንደ ሀገር የሚገጥመን አደጋ ብቻ ሳይሆን ትውልድም የሚወርሰው ይህንኑ መከራ ይሆናል፣ ይህንኑ ችግር ይሆናል። ይሄ እንዲቀር በአመራር ላይ ያሉ ሰዎች ከፍተኛ የኃላፊነት ስሜት ሊሰማቸው ይገባል። ውጡልን ባዩ ማን ነው? መሬት በባለቤትነት ያልያዘ ወጣት መንግስትና ሕዝብ የመሬት ባለቤት ሆኖ ውጡልን ብሎ የሚያስብ ኃይል ካለ በሀገር ውስጥ ብቻ ሳይሆን ዓለም ላይ ለምናስበው ጉዳይ ከፍተኛ አደጋ የሚያመጣ፣ የዚህን አገር economic እድገት የሚገታ፣ አፍሪካ የምታስበውን integration በከፍተኛ ደረጃ የሚጎዳ ይሆናል። በስርዓት ሊሻሻሉ ሊቀየሩ የሚገባቸው ጉዳዮች ደግሞ ካሉ በጥናት፣ በውይይት፣ በምክክር መፍታት ይቻላል።
በኢትዮ ኤርትራ የሰላም ጉዳይ ላይ የተወሰነው የስራ አስፈጻሚ ውሳኔ ግን አነጋጋሪ እየሆነ ይገኛል። ውሳኔው ከወንድም ኤርትራ ሕዝብ ጋር ዘላቂ ሰላም ለመፍጠር ታስቦ መሆኑ መልካም ቢሆንም ይህንን ያለቀለትና የተቻኮለ ውሳኔ መወሰን ግን በእኔ በኩል ተገቢ ሆኖ አላገኘሁትም።
ጠብቄ የነበረው የፓርላማው ጥያቄ የአልጀርስ ስምምነት እንድትፈራረሙ እና ፊርማውም ከተፈራረማችሁበት ቀን ጀምሮ የጸና መሆኑን በአዋጅ ሕግ አውጥቼ ሳበቃ ለምን አልተፈጸመም? ሁለተኛ፣ የድንበር ኮሚሽኑን ውሳኔ የፌዴራል ካቢኔ አጽድቆት በወቅቱ የነበሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ለተከበረው ምክር ቤት ሪፖርት አቅርበው በሙሉ ድምፅ አጽድቋል። የምክር ቤት ቃለ ጉባኤ መፈተሽ ይችላል ተመልሶ። ሶስተኛ፣ የፌዴራል ካቢኔ ተነጋግሮና አጽድቆ ለአፍሪካ ህብረት ጉዳዩን መቀበሉን በደብዳቤ አሳውቋል። እኔ ቢሮ አለ ቃለ ጉባኤው።
አዲስ ውሳኔ የለም፣ አዲስ ሀሳብ የለም የሚለውን ይሄ ፓርላማ ከማንም በላይ መገንዘብ ማስገንዘብ ይጠበቅበታል።
የሀገሪቱ ሕዝብ ለሰላም መክፈል ያለበትን ዋጋ ለመክፈል ራሱን ማዘጋጀት አለበትም ብለዋል ዶክተር አብይ።
የኢትዮጵያ ሕዝብም ከዚህ አንጻር ጉዳዩን በትዕግስት፣ በእውቀት፣ በጥናት ማየት አስፈላጊ መሆኑንና ለሰላም የሚከፈል ማንኛውንም ዋጋ ለመክፈል መዘጋጀት ያስፈልጋል። ለሰላም ዋጋ ማንከፍል ከሆነ በግጭት ውስጥ ሰላም ማረጋገጥ አይቻልም። የሰላም አባት የሚባለው ጋንዲ እንደሚናገረው ሰላም ወደ ሁሉም የልማትና የእድገት አቅጣጫ ይወስዳል። ምንም ነገር ግን ወደ ሰላም ሊወስድ አይችልም። ራሱ ሰላም ወደ ሰላም የሚወስደው። ሰላም ደግሞ የሚመነጨው ከውስጥ ነው። ውስጣዊ ሰላም የሌለው ሰው አካባቢ ይረብሻል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሐዋሳ ከተማ በመገኘት ከተለያዩ የህብረተሰብ ተወካዮች ጋር ተወያይተዋል። የውይይቱ ተሳታፊዎች በሐዋሳ ከተማ የተፈጠረው ግጭት የሲዳማን ሕዝብ አይወክልም ያሉ ሲሆን የችግሩ ፈጣሪዎች ተለይተው ለሕግ እንዲቀርቡና እርቅ መፈጸም እንደሚፈልጉ ገልጸዋል። ተሳታፊዎቹ ለጠቅላይ ሚኒስትሩ ካቀረቧቸው ጥያቄዎች የሲዳማ ብሔር ራስን በራስ የማስተዳደር ወይም የክልል ጥያቄ አንዱ ሲሆን ይህ ጉዳይ ለ12 ዓመታት ሲንከባለል መቆየቱና እስካሁን ምላሽ አለማግኘቱን አንስተዋል። የመልካም አስተዳደር ችግሮች፣ የልማት ስራዎች ተጠቃሚ ያለመሆን፣ በልማት ምክንያት የሚነሱ አርሶ አደሮች ተገቢውን የካሳ ክፍያ እያገኙ አይደሉም የሚለውና የወጣቶች የስራ አጥነት ችግር በጥያቄነት የቀረቡ ናቸው። ጠቅላይ ሚኒስትር ዶክተር አብይ በበኩላቸው በሰጡት ምላሽና ማብራሪያ የፊቼ ጨምበላላን በዓልን ተከትሎ በሐዋሳ ከተማ የተፈጠረው ግጭት ሊፈጠር የማይገባውና መሆን ያልነበረበት ነው ብሏል። ግጭቱ እንዲቆም ያቀረቡትን ጥሪ ተከትሎም ግጭቱ እንዳይባባስ አስተዋጽኦ ላደረጉት የሲዳማ ብሔር ተወላጆች እና ሌሎች አካላትም ምስጋናቸውን አቅርቧል። የፊቼ ጨምበላላ በዓል ላይ ግጭት እንዲፈጠር ያደረጉ አካላት የሲዳማ ሕዝብ ጠላት ናቸው ያሉት ጠቅላይ ሚኒስትሩ ግጭት እንዲፈጠርና ለሰው ደም መፍሰስ ምክንያት የሆኑ ግለሰቦችን መንግስት ከህዝቡ ጋር በመሆን ለሕግ ያቀርባል ብሏል። ጠቅላይ ሚኒስትር ዶክተር አብይ ክልል የመሆን ጥያቄ ህገ መንግስታዊ ነው ያሉ ሲሆን የሲዳማ ህዝብ የክልል ጥያቄ ለማንሳት ህገ መንግስቱ ይፈቅድለታል ብሏል። ነገር ግን ጥያቄው በህገ መንግስታዊ መንገድ መቅረብ እንደሚገባውና መፍትሄ የሚያገኘውም ህገ መንግስታዊ በሆነ መንገድ እንደሆነም አንስተዋል። ጠቅላይ ሚኒስትር ዶክተር አብይ በሐዋሳ የነበራቸውን ቆይታ ያጠናቀቁ ሲሆን ከሰዓት በኋላ ደግሞ ወላይታ ሶዶ ከተማ በመገኘት ከነዋሪዎች ጋር እንደሚወያዩ ይጠበቃል። በነገው ዕለት ደግሞ በወልቂጤ ከተማ በመገኘት ከከተማዋና አካባቢዋ ነዋሪዎች ጋር ይወያያሉ። ኤፍቢሲ ነው የዘገበው። ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ የአሜሪካዋ ቀዳማዊት እመቤት ሜላኒያ ትራምፕ ባለቤታቸው ተግባራዊ እንዲሆን ያደረጉትን የስደተኞችን ፖሊሲ ተቹ። የስደተኞች ፖሊሲ ህጋዊ ባልሆነ መንገድ ወደ አሜሪካ የገቡ ወላጆችና ልጆቻቸውን እየለያየ ነው በሚል ወቀሳ እየደረሰባቸው ነው። ቻይናም በበኩሏ 50 ቢሊዮን ዶላር የሚያወጡ የአሜሪካ 659 ሸቀጦች ላይ ተመሳሳይ የታሪፍ እርምጃ እንደምትወስድ ምላሽ ሰጥታለች። ቻይና ከአሜሪካ የጋራ ንግድ እጅግ ተጠቃሚ በመሆኗ ሁለቱ ሀገራት እኩል ተጠቃሚ የማይሆን ከሆነ አሜሪካ ጥቅሟን ለማስከበር ከምንጊዜውም በበለጠ ትኩረት ሰጥታ ትሰራለች ነው ያለች ዶናልድ ትራምፕ። ስለዚህ ቻይና ከድርጊቷ የማትቆጠብ ከሆነ የታሰበው የታሪፍ ጭማሪው 10% ስራ ላይ ሊውል ይችላል በማለት ትራምፕ ማስፈራሪያ አዘል መልእክት አስተላልፈዋል። ቻይና በበኩሏ የአሜሪካ ማስፈራሪያ የንግድ ጦርነቱን እጅግ ያባብሰዋል ብላለች። ቻይና በአሜሪካ ላይ እርምጃውን ለመውሰድ አቋም ካላት አሜሪካ ተጨማሪ 200 ቢሊዮን ዶላር ታሪፍ እንደምትጥልባት ዶናልድ ትራምፕ ገልጿል። ታሪፉ ተግባራዊ ከሆነ የሸቀጦች ዋጋ እንደሚጨምርና ተጠቃሚዎችንም እንደሚጎዳ የኢኮኖሚ ተንታኞች ያላቸውን ስጋት መግለጻቸውን የዘገበው ቢቢሲ ነው። ከኦቢኤን የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።